ሰላም ሰላም ተመልካቾች፣ እንዴት ናችሁ? እኔ ይስሐቅ ነኝ። በዚህ የ YouTube channel ስለ ቢዝነስ፣ trading እና አክሲዮን ገበያ በሰፊው እንመለከታለን። እስከ መጨረሻው ድረስ አብራችሁን ቆዩ። ለዚህ የ YouTube channel አዲስ ከሆናችሁ subscribe፣ ቪዲዮን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልኝ። እኔም በዛው መልኩ መልስ የምሰጣችሁ ይሆናል። እንግዲህ በዚህ የ YouTube channel ቅድም እንዳልኳችሁ በተለይም ስለ አክሲዮን ገበያ በሀገራችን በቅርቡ በተጀመረው እና በሚቀጥሉት 2 ዓመታት ደግሞ ሙሉ በሙሉ ወደ ትግበራ ይገባል ተብሎ በሚጠበቀው የአክሲዮን ገበያ ውስጥ ንቁ ተሳታፊ ለመሆንና የራሳችሁን ድርሻ ለመወጣት የምታስቡ ወይም እንደ investor ወይም እንደ partner ወይም እንደ ተለያዩ ባለሙያዎች አሉ በአክሲዮን ገበያ ውስጥ የምናነሳቸው dealer፣ broker፣ investment advisory፣ robo advisory እና ሌሎች የምናነሳቸው ነጥቦች አሉ። ስለዚህ እንደዚህም ሆናችሁ ለመሳተፍ interest ካላችሁ ይሄን channel subscribe በማድረግ ቤተሰብ ሆናችሁ እስከ መጨረሻው ድረስ አብራችሁ እንድትቆዩና የምንለቃቸውንም ቪዲዮዎች እንዲደርሷችሁ በዛ መልኩ አብራችሁን ብትቆዩ መጠየቅ እንወዳለን። እንግዲህ ዛሬ በቀጥታ ወደ አዘጋጀንላችሁ ርዕስ እናልፋለን። ዛሬ ያዘጋጀሁላችሁ ርዕስ the importance of diversification in your stock investment portfolio ወይም በአክሲዮን ገበያ ኢንቨስትመንት ውስጥ የ portfolio ብዝሃነት አስፈላጊነት በሚል በዝርዝር እንመለከታለን። እንግዲህ በእያንዳንዱ የአክሲዮን ገበያ justification ኣችን እንዲሁም ስለ አክሲዮን ገበያ በምናነሳበት ሁሉ በፍጹም የማይቀር አንድ ስም አለ። እሱም diversification። ስለዚህ diversification ምን ማለት ነው? እንዴት ነው የምንጠቀምበት? የ diversification ጥቅም ምንድን ነው? እነማንስ ነው በከፍተኛ ሁኔታ የሚጠቀሙበት የሚሉትንና ዝርዝር ነጥቦችን እንመለከታለን። በተለይም diversification ወይም ብዝሃነት ስለምንለው እና በአክሲዮን ገበያ ውስጥ ስላለው ትልቅ ሚና በዝርዝር እንመለከታለን ማለት። ስለዚህ አብራችሁን እስከ መጨረሻው ድረስ እንድትቆዩ እንጠይቃችኋለን። በእርግጠኛነት የምታተርፉበት ነው የሚሆነው። እንግዲህ አብዛኞቹ የኢንቨስትመንት ባለሙያዎች እንደሚስማሙበት ካልታሰበ ኪሳራ ለመዳን ሙሉ ዋስትናን ባይሰጥም diversification የረጅም ጊዜ የፋይናንስ ግቦች ላይ ለመድረስና አደጋን በመቀነስ ረገድ በጣም አስፈላጊ እንደሆነ ይታመናል። Diversification ማለት በአጭሩ ሰዎች ያላቸውን ሀብትና ንብረት አንድ ድርጅት ላይ invest ከማድረግ ይልቅ የተለያዩ ድርጅቶች ላይ invest ማድረግ መቻል ማለት ነው። ለምሳሌ አቶ ከበደ የሚባል አንድ individual ቢኖር፣ አቶ ከበደ 100,000 ብር ቢኖረው ያንን 100,000 ብር የኢትዮ ቴሌኮምን share ከሚገዛ 25 ሺህ ብር የሆነ ድርጅት፣ 25 ሺህ ብር የሆነ ድርጅት እያደረገ አራቴ በ25 ሺህ ብር አራት ድርጅቶችን ቢገዛ የሚል እሳቤን ያለው ነው diversification። ወይም አንድ ጃፓኖች የሚሉት አባባል አለ፣ ያለህን እንቁላል በሙሉ በአንድ ቅርጫት አታስቀምጥ የሚባል እሳቤን salivate የሚያደርግ ወይም የሚያበረታታ ነጥብ ነው diversification። ስለዚህ diversification በተለይም እንደ ሀገራችን ባሉ ጀማሪ የአክሲዮን ገበያዎች ውስጥ በጣም recommend የሚደረግ ነው። Diversification በእድሜ የገፉ ሰዎች እና በጣም concerned የሆኑ individuals፣ በተለይም እንደ ጡረታ ላሉ እና ሌሎችንም ሁኔታዎች ውስጥ ያሉ ሰዎች እና ቋሚ ገቢ ወይም በጣም የተደላደለ ገቢ የሌላቸው ሰዎች እንዲጠቀሙበት የሚመከር ወይም ብዙ investment adviser ኦችም advice የሚያደርጉት ነው። እንግዲህ በ portfolio ውስጥ diversification በአጠቃላይ የኢንቨስትመንት ስጋትን በመቀነስ በተለያዩ የንብረት ክፍሎች፣ ኢንዱስትሪዎች እና ጂኦግራፊ ክልሎች ኢንቨስትመንቶችን በማስፋፋት የሚደረግ የኢንቨስትመንት ሂደት ነው። የተለያዩ ኢንቨስትመንቶችን እንደየቢዝነስ ባህሪያቸው ለይተን ስንመለከት አንድ ደካማ አፈጻጸም ያለው ኢንቨስትመንት በሌላኛው የተሻለ አፈጻጸም ሊካካስ ይችላል ማለት። ስለዚህ ከአንደኛው ድርጅት ብንከስር በሌላኛው ድርጅት በምናደርገው ትርፍ እናገኛለን ማለት። ነገር ግን diversification እንደሚባለው ሁሉ blessing ብቻም ሳይሆን curse ም ሊሆን ይችላል። ለምሳሌ 100,000 ብር የአንድን ድርጅት ብቻ ብንገዛ maybe ያ ድርጅት extremely boom ካደረገ ያለን ትርፍና የምናገኘውም ጥቅም በዛው ልክ በሶስት፣ በአራት፣ በአምስት እጥፍ ከፍ ሊል ይችላል ማለት። ነገር ግን ስናከፋፍለው maybe ሶስቱ አትርፈው አንዱ እንኳን የሚከስር ከሆነ የአንደኛውን ድርጅት ሊወስድብን ይችላል እና ብዙም recommend ቢደረግም አንዳንድ ነጥቦች ላይ ግን በሚጠበቀው ደረጃ ትርፍ ላያስገኝ ይችላል ማለት ነው። እንግዲህ ኢንቨስትመንታችን አጠቃላይ በማንኛውም ኢንቨስትመንት ላይ በጣም የተመካ እንዳይሆን የ portfolio diversification በብዙ የተለያዩ የዋስትናና የንብረት አይነቶች ላይ invest ማድረግን ያካትታል። በተለይም የ financial ባለሙያዎች ብዙውን ጊዜ የተለያዩ የ portfolio ን እንድንጠቀምና diversify እንድናደርግ ይመክራል። በአክሲዮን ገበያ ውስጥ ያለንን ሀብት ሙሉ በሙሉ በአንድ ወይም በጥቂት ድርጅት ላይ invest ከማድረግ ይልቅ ወደ ተለያዩ ድርጅቶች diversify በማድረግ ብዙ ጥቅሞችን ማግኘት እንችላለን ብሎ የሚያስብ ዘርፍ ነው diversification ወይም advice የሚያደርግ topic ነው። እንግዲህ በተለያዩ መንገድ የሚሰሩ በርካታ ንብረቶችን በባለቤትነት በመያዝ ምንም አይነት ኢንቨስትመንትን በጣም እንዳይጎዳ portfolio ን ከስጋት ቀጠና የማውጣት ወይም ስጋቶችን ለመቀነስም በከፍተኛ ሁኔታ ይረዳል። በተለይም አክሲዮኖች እያሽቆለቆሉ ባሉበት ሁኔታ ውስጥ diversify በማድረግ ችግሩን በከፍተኛ ሁኔታ ለመቀነስ እንደ እድል ልንጠቀምበት እንችላለን ማለት ነው። እንግዲህ እያንዳንዱን ንብረት በተለያዩ መጠን በባለቤትነት መያዝ እንዲሁም የእነዚህን ንብረቶች ተመላሽ አማካኝ በመያዝ ወደ ኪሳራ ሊያመራ የሚችልን portfolio መጠበቅ ይቻላል ማለት ነው። በ diversification በተለይም የኑሮ ወጪን ለመሸፈን portfolio ኣቸው ላይ የሚተማመኑ ከሆኑ በተለይም በከፍተኛ ሁኔታ ሊጠቀሙበት ይችላሉ ማለት ነው። እንግዲህ diversification በአደጋ የተስተካከሉ የ portfolio ተመላሾችንም ጭምር ሊያካትት ይችላል። ይሄ ምን ማለት ነው? ኢንቨስተሮች ሊገጥማቸው የሚችለውን አደጋ ለመቀነስ በሚወስኑበት ጊዜ ከፍተኛ ትርፍ ያገኛሉ ማለት ሳይሆን መጠነኛ ትርፍ ያገኛሉ፣ ነገር ግን ሊገጥማቸው የሚችለው አደጋ በዛ ልክ እንዳይሆን ይቀንስላቸዋል ማለት እንጂ ማለት ነው። እንግዲህ ኢንቨስትመንቶች በአደገኛ ኢንቨስትመንቶች ውስጥ ብዙ ገንዘብ የማግኘት እድል ሰፊ ሊሆን ይችላል ነው፣ ሰፊም ነው ቅድም እንዳልኳችሁ። ነገር ግን በዛው ልክ ደግሞ የሚመጣውም damage የሚመጣውም ኪሳራ በዛው ልክ እጅግ በጣም ከፍተኛ ሊሆን ይችላል ማለት ነው። እንግዲህ diversification አደጋን ሊቀንስ ቢችልም ሁሉንም አደጋዎች ማስወገድ አይችልም። በተለይም diversification በንብረት ላይ በመመስረት አደጋን ይቀንሳል። ይህም ማለት ከሌሎች ኢንቨስትመንቶች አንጻር አንድን አክሲዮን ወይም በአጠቃላይ አክሲዮኖችን በመያዝ አደጋን ይቀንሳል ተብሎ ይታመናል። ነገር ግን የገበያ አደጋን አያስወግድም። ይሄም የዚያ አይነት ንብረትን ሙሉ በሙሉ የመያዝ አደጋ ነው ማለት ነው። እንግዲህ ስለዚህ diversification ለንብረት ተኮር አደጋ ጥሩ ቢሆንም ለተግባር ወይም ለገበያ ተኮር አደጋዎች ግን ያን ያክል ለመቀነስ ይረዳል ተብሎ አይታሰብም። እንግዲህ በኢንቨስትመንት portfolio ውስጥ diversification የተለያዩ ጥቅሞች ቢኖሩትም የተወሰኑ ከዚህ በታች እንደሚከተለው ለመጥቀስ ተሞክሯል። ብዙ ጥቅሞች አሉት፣ ግን የተወሰኑትን አብረን እንመልከት። እንግዲህ የመጀመሪያው diversification ራሱ ነው። Diversification ራሱ እንደ benefit ልናየው እንችላለን። አንድ ነገር diversify ስናደርግ የፋይናንስ መሳሪያዎች ሊሆኑ ይችላሉ፣ ኢንዱስትሪዎች እና የተለያዩ ዘርፎች ሊሆኑ ይችላሉ። ስለዚህ እነዛን diversify ስናደርግ ራሱ እንደ መጀመሪያ ደረጃ ጥቅም ሊታይ ይችላል። ሌላኛው እንግዲህ systematic በሆነ መልኩ ወይም unsystematic በሆነ መልኩ diversify ስናደርግ፣ ይሄ ስልታዊ በሆነ መልኩ ሀብታችንን ንብረታችንን diversify ስናደርግ of course ከመጀመሪያው ጋር ተቀራራቢነት አለው። ነገር ግን ያ እንዲሁ diversify ስናደርግ ነው። ይሄ ግን እጅግ በጣም በተጠና መልኩ ስናየው ነው ማለት ነው። ሌላው እንግዲህ ኢንቨስትመንቶችን ኢንቨስተሮችን invest ልናደርግባቸው የምንችላቸውንም ዘርፎች በግልጽ በመለየት እነዛ ላይ invest የማድረግም አንደኛው ስልት ሊሆን ይችላል። እንግዲህ አራተኛው የተለያዩ ውድ እና ውስብስብ የሆኑ portfolio ዎችን ማመጣጠንና መምረጥ መቻልን ያካትታል ማለት ነው። ስለዚህ diversification በዚህ መልኩ ልንመለከተው እንችላለን ማለት ነው። እንግዲህ ስለ diversification ለተወሰነ መልኩ ጥሩ information፣ ጥሩ መረጃ እንዳገኛችሁ ተስፋ አደርጋለሁ። በተለይም በአክሲዮን ገበያ ውስጥ የመሳተፍ interest ካላችሁ እና ያላችሁ ሀብት በጣም ውስን ከሆነ ያላችሁን ሀብት የተለያዩ ድርጅቶች ላይ invest በማድረግ ከኪሳራ ልትታደጉ የምትችሉበትን መንገድ እንዳያችሁ ተስፋ አድርጋለሁ። ስለ diversification ብዙ ነጥብ እንዳነሳን ተስፋ አደርጋለሁ። ሌሎች ከዚህ ጋርም ተያያዥ የሆኑ የተለያዩ ስራዎችን እንሰራለን። ለዛሬው ግን ያዘጋጀሁላችሁ ስራ ይሄ ነበር። እስካሁን ድረስ ሌሎች የምታዩቸው ቻናሎች እያሏችሁ፣ ነገር ግን እስካሁን ድረስ አብራችሁን ስለቆያችሁ ቻናላችሁን subscribe፣ view እያደረጋችሁ፣ I mean ለሌሎች ወዳጃችሁም share እያደረጋችሁ ስለቆያችሁ፣ ቤተሰብ ስለሆናችሁ፣ እስካሁን ድረስ አብራችሁን ስለቆያችሁ በድጋሚ ላመሰግናችሁ እወዳለሁ። በሌላ ስራ በሌላ ቪዲዮ በሚቀጥለው ጊዜ እስክንገናኝ ድረስ ቻው ቻው።